የቅዱሳን አባቶቻችን ታሪክ፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ታሪክ በስፋት ተብራርቶና ጎልቶ በመጽሐፍ ቅዱስ አናገኘውም። እግዚአብሔር አምላካችን በዋነኝነት ለቅዱሳን አባቶቻችን ታሪኮቻቸውን እንዲጻፍ ሲያደርግ በመጠኑ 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 እንዲጻፍ ሆኗል። የነ ሙሴ የ40 ዓመት ዘመን ከግብፅ ወደ እስራኤል የመግባታቸውን ነገር ሙሉ ለሙሉ 40 ዘመን ይሄ ሆነ ይሄ ሆነ ይሄ ሆኖ ተብሎ የእያንዳንድ ቀኑ የዕለት ተዕለት ተግባራቸው አልተጻፈም። የተጻፈው ጠቅለል ተደርጎ ዋነኛ ዋና ዋና ሀሳቦች እኛ ልንማርባቸው፣ እኛ ልንመራመርባቸው፣ እኛ ድህነት ልናገኝባቸውና ወደ እግዚአብሔር ሊያበቃን የሚችሉ ነገሮች ተጠቅሰው ነው የተጻፉት።
የቅዱሳን ሐዋርያት ታሪክን በተመለከተ ግብረ ሐዋርያት ነው የታሪክ ምንጫችን። የቅዱስ ሉቃስ የቅዱስ ጳውሎስ ደቀ መዝሙር የጻፈው ግብረ ሐዋርያት ደግሞ ወይም ደግሞ የሐዋርያት ስራ የምንለው የሚጨርሰው የቅዱስ ጴጥሮስና የቅዱስ ጳውሎስን ወደ እስር ቤት መግባት ከተናገረ በኋላ ነው። ስለዚህ የቅዱሳን ሐዋርያትን ከዛ በኋላ ያለውን ነገር አልጻፈልንም ማለት ነው።
ወደ ሐዋርያት ታሪክም ስንመጣ የሐዋርያት ታሪክ በብዛት በመጽሐፍ ቅዱስ ላይ ሰፍቶ ሲነገር አንመለከተውም፣ ወይም ደግሞ ተብራርቶ ተጽፎ አናገኘውም። የሐዋርያትን ታሪክ የምንመለከተው ግብረ ሐዋርያት ላይ ይሄ ገድል ሆኖ እናገኘዋለን። ሐዋርያት የተጋደሉት ገድል፣ ያደረጉት ነገርና የሰሩት ስራ ሆኖ ግብረ ሐዋርያት ማመልከቻ ሆኖ ተቀምጦልናል። ከዚያ በዘለለ ቅዱስ ጳውሎስ ምን እንዳደረገ፣ ቅዱስ ጴጥሮስ ምን እንደሰራ፣ ቅዱስ ዮሐንስ ምን እንደፈጸመ እነዚህን ነገሮች በብዛት ተብራርተው አናገኝም። ለዚህ ደግሞ ትልቁ ምንጭ ሊሆነን የሚችለው ወይም የእነሱን ታሪክ ልናገኝ የምንችለው ከሌላ ምንጮች ስናጣቅስ ነው።
የቤተክርስቲያን ታሪክ የዓለም ታሪክ ነው ማለት ከቤተክርስቲያን ታሪክ ውጭ ይህ ዓለም ታሪክ የለውም። የተፈጠረው በአዳም አዳም ተፈጠረ ሲል ታሪክ ይጀምራል። ከዛ በኋላ የክርስቶስ ማዳን ይቀጥላል። ከዛ በኋላ ወደ እስከ ፍጻሜ ዓለም ወይ እስከ ህልቀት ዓለም ድረስ የሚሄድ ታሪክ ነው ያለው። በዚህ ሁሉ ያለው አንድ ታሪክ ብቻ። ሌሎች ታሪኮች በሙሉ የህዝብ ታሪኮች በሙሉ የሚገቡት ልክ እንደ አንድ ሰው የግሉን ታሪክ ለመጻፍ ሲነሳ እለት ተዕለት የሚያደርጋቸውን ልብስ እንደማጠብ፣ ምግብ እንደመስራት፣ እንደዚህ የመሳሰሉ ጉዳዮች እየጠቀሰ እንደማይጽፍ ሁሉ እነዚህ በገባርነት እንደ ያሉ ሆነው ግን በዋናው እንግዲህ ታሪኩን ሲጽፍ በዋነኝነት የስራ ታሪክ የትምህርት ታሪኩን እንደሚጽፈው ሁሉ የዓለም መሰረታዊና ጠቅላላ የተፈጠረችበት ታሪክ የቤተክርስቲያን ታሪክ ነው። ቤተክርስቲያን እስከ ክርስቶስ መምጣት ድረስ የምታደርገው ታሪክ ነው የዓለም ታሪክ። ሌሎቹ የህዝብ ታሪኮች በሙሉ እንደ ገባር የሚታዩ ታሪኮች ናቸው። ስለዚህ ታሪክ ከተባለ ያለው ታሪክ አዳም ተፈጠረ፣ አዳም ከገነት ተባረረ፣ ከዛ ክርስቶስ ዓለምን ለማዳን አዳምን ለማዳን ወደዚህ ምድር መጣ። ክርስቶስ አዳምን ዓለምን አድኖ ዳግማዊ አዳም ሆኖ ወደ ሰማይ አረገ። ስለዚህ እስከ ዳግም ምጽአት ድረስ በቤተክርስቲያንን በዓለም ሰጠን። ስለዚህ የቤተክርስቲያን ታሪክ ማለት በአጠቃላይ ጠቅላላ የዓለም ታሪክ ነው ብለን ልንወስደው እንችላለን። አሁን ይሄ ታሪክ ሲመዘገብ የመጀመሪያዎቹ ክርስቲያኖች እንግዲህ የተጻፈ document አይደለም የነበራቸው ወይም የተጻፈ መጽሐፍ አይደለም የነበራቸው። ሐዋርያት ወይም ደግሞ ክርስቶስ ራሱ ወደዚህ ምድር መጥቶ ሲያስተምር በዋነኝነት ትምህርቱን መዝግበው እንዲይዙ አይደለም የነገራቸው። ይህንን ትምህርት መዝግባችሁ ያዙ አላላቸውም። ወይም ደግሞ እሱ ወረቀት ወይም document ጽፎ አይደለም የሰጣቸው። ክርስቶስ አስተማረ። ካስተማረ በኋላ አረገ። ሲያርግ የሰጣቸው ትእዛዝ ነው። ምን የሚል ትእዛዝ ነው? በዓለም ዙረው በስሙ እንዲያጠምቁ፣ ደቀ መዛሙርት እንዲያረጓቸው፣ ዓለምን በሙሉ የእሱ ተከታይ እንዲያረግ ወይም ደግሞ የእሱ የትንሳኤው ምስክር ዓለም በሙሉ የትንሳኤው ምስክር እንዲሆንና በትንሳኤው ምስክርነት የትንሳኤውን ድህነት እንዲያገኝ ማድረግ ነው ዓላማቸው ሐዋርያት። ስለዚህ የተላኩትም በዚህ መልኩ ነው። አሁን የጽሁፍ documented የሆነ የተጻፈ ነገር የጽሁፍ መረጃዎች በሙሉ ከዚህ በኋላ የሚመጡ ናቸው ማለት ነው።
በእውነቱ ለመናገር ቅድስት ቤተክርስቲያናችን የእነዚህን ታሪክ ጎዶሎነት እንዳይሰማንና የሆነ ነገር አጥተን እንዳንቆይ ከሐዋርያት ከስራቸው፣ ከተግባራቸው፣ ከተአምራቸው እኛ ሳንሳተፍ እንዳንቀር ቅድስት ቤተክርስቲያናችን በስፋት ዘርዝራ የሐዋርያትን ታሪክ ለየብቻ ለየብቻ ጽፋ እናገኛለን። የቅዱሳን መላእክትን ታሪክ፣ የሰሩትን ስራ፣ ያደረጉትን ነገር፣ መቀመጫቸውን እነዚህን ሁሉ አብራርታ የምንገኘው ለመላእክት ድርሳናትን ጽፋ አስቀምጣለች ቅድስት ቤተክርስቲያናችን። ለሐዋርያት፣ ለጻድቃን፣ ለሰማዕታት ደግሞ ገድላትን ስንክሳርን በመጻፍ ቅድስት ቤተክርስቲያናችን ምንጮች አድርገን እንድንጠቀማቸው አስቀምጣልናለች። ይህንን ደግሞ ቅዱስ ጳውሎስ አብራርቶና አስረግጦ ሲነግረን በዕብራውያን መልእክቱ ምዕራፍ 11 ቁጥር 32 ላይ መለስ ብሎ ወደኋላ የነባረቅን፣ የነቢያቱን፣ የነገስታቱን ነገር፣ በሃይማኖት የታመኑትን፣ ድል የነሱትን ነገር ሊነግራቸው ይወድ ነበረ።
ነገር ግን ቀን ያጥርበታል፣ ጊዜው አይፈቅድለትም። ቢጽፈውም እንደዚሁ መጻፊያ ጊዜ አይበቃውም ነበር። ቢናገረውም እንደዚሁ። የነ ቅዱስ ጳውሎስን ታሪክ ታዲያ ማን ጻፈ? አባቶቻችን ሐዋርያነ አበው ከነ ቅዱስ ጳውሎስ እግር ስር የነበሩ ጽፈውታል ማለት ነው።
አሁን ከነዚህ መጻሕፍት ውጭ ያሉት ደግሞ አሁን በቤተክርስቲያን ባለቤትነት የሚሄዱ ናቸው ማለት ነው። ቤተክርስቲያን የመጽሐፍ ቅዱስ ባለቤት ሆና መጻሕፍቱ በሙሉ ትክክለኞች እንደሆኑ እንዳረጋገጠችው ሁሉ ከዚህ በኋላ ያሉትም ታሪኮች በሙሉ በቤተክርስቲያን ትውፊት ወይም tradition ውስጥ የሚተላለፉ ናቸው ማለት ነው። ቤተክርስቲያን አለች። በቤተክርስቲያን ትውፊት ውስጥ እነዚህ ታሪኮች ይተላለፋሉ። ለምሳሌ የቅዱሳን ሐዋርያት የሁለቱ የቅዱስ ጴጥሮስና የቅዱስ ጳውሎስ ሕይወታቸው፣ ከዛ ደግሞ የመጨረሻው በተለይ የመጨረሻው እረፍታቸው በተመለከተ በየትኛውም ኦርቶዶክሳዊ ቤተክርስቲያን የካቶሊክ ቤተክርስቲያንን ጨምሮ ባለ አንድ ትውፊት አማካኝነት በሁሉም እንደሚታመነው በሮም በሐምሌ 5 ቀን ሁለቱም በአንድ አካባቢ በተለያየ ቦታ በተለያየ ሁኔታ ግን እረፍት አድርገዋል ማለት ነው። ወይም ደግሞ ሰማዕትነትን ተቀብለዋል። ይሄ በአጠቃላይ በቤተክርስቲያን ትውፊት የሚታወቅና የጸደቀ ነው። ጳውሎስ ለቅዱስ ሉቃስ መምህሩ ስለሆነ ትምህርቱ የቃል ትምህርቱ የተግባር ትምህርቱን በሙሉ ይተላለፋል። ልክ ክርስቶስ እግራቸውን ካጠባቸው በኋላ ደቀ መዛሙርቱን ይህን ያደረግኩትን አያችሁ ካላቸው በኋላ እናንተ ደግሞ ለወንድሞቻችሁ አድርጉላቸው ሲል ያደረገውን ያዩትን ነው የሚያደርጉላቸው። ስለዚህ ከቃል ትምህርት በተጨማሪ በተግባር የሚተላለፍም ትምህርት አለ ማለት ነው።
የእነ ቅዱስ ጴጥሮስን ታሪክ እንደዚሁ ሐዋርያ አበው ጽፈው እናገኛለን። እግዚአብሔር አምላካችን ለሙሴ የኦሪቱን ነገር እንዳጻፈው ሁሉ፣ በመንፈስ ቅዱስ እየተመሩ እንደጻፉት ሁሉ የሐዋርያትንም ታሪክ በምንጭ በምንጭ የጻፉልን አባቶቻችን አሉ ማለት ነው። ስለዚህ እኛ በምን እንቀበለዋለን ማለት ነው? በእምነት እንቀበለዋለን ማለት ነው። ምን ያክል አሳማኝ ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ የገባላቸው ቃል ኪዳን አለ። አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ ጠቅሶት እናገኛለን። ይህም ምን ማለት ነው? በእኔ የሚያምን ሁሉ እኔ የሰራሁትን ስራ እርሱም ይልቁንም አብልጦ አስበልጦ ይሰራል ብሎ ቃል ኪዳን ገብቶላቸዋል። ስለዚህ ተአማኝነቱን የምናገኘው ሐዋርያት ያደረጉትን ታሪክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ሙት አንስቶ ከሆነ ሐዋርያት አራት አምስት ሙት ሊያስነሱ ይችላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ድዌ ፈውሶ ከሆነ ሐዋርያት ከዚያ በላይ ድውያንን ፈውሰው እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረገው በላይ ሐዋርያት ሲሰሩ በወንጌል ላይ እንመለከታለን። ይሄ ደግሞ እንድናምናቸው የሚያደርገን ነው ማለት ነው። ስለዚህ አምነን በእምነት የምንቀበለው ወንጌል ሐዋርያት የተከተሉት ጌታቸው አምኖ የሰጣቸውን ቃል ኪዳን በደንብ አድርጎ ሲፈጽሙት ሲተገብሩት እንመለከታለን ማለት ነው። ስለዚህ ተአማኝነቱን የምናገኘው በእምነት ስንቀበለው ሆኖ እናገኛለን።
ስለዚህ የሐዋርያት ደቀ መዛሙርት የቃላቸውን ትምህርት ብቻ ሳይሆን ሕይወታቸውን ጭምር እያስተላለፉ ሂደዋል። ለምሳሌ በጣም ከቀረቡት መካከል የቅዱስ ጴጥሮስ ደቀ መዝሙር ቅዱስ ቀለሚንጦስ፣ የሮሙ ቅዱስ ቀለሚንጦስ ስለ ሁለቱ ሐዋርያት እረፍት ጽፏል፣ በቅዱስ ቀለሚንጦስ በጻፈው መጽሐፍ ላይ ማለት ነው። ከዛ በኋላ ደግሞ ስንመጣ ቅዱስ ሄሬኒዮስ የቅዱስ ፖሊካርፐስ ደቀ መዝሙር፣ ቅዱስ ፖሊካርፐስ ደግሞ የቅዱስ ዮሐንስ አፈወርቅ የቅዱስ ዮሐንስ ወንጌላዊ ይቅርታ ደቀ መዝሙር ነው። ስለዚህ ከቅዱስ ዮሐንስ ቀጥታ የወረደውን ትውፊት የሚያገኝ ያገኘ ቅዱስ ሄሬኒዮስ ደግሞ እንደዚሁ። በነገራችን ላይ ቅዱስ ሄሬኒዮስ አራቱ ወንጌላት የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ ወንጌላት አራቱ ወንጌል ይባላሉ ብሎ አራቱን ወንጌል የለየልን ማለት ነው። አሁን ይህን ከየትም አምጥቶ አይደለም የሚለየው። በዚህ መልኩ ከሐዋርያት የተላለፈውን ትምህርት ልክ አንድ ቤት ውስጥ የሚኖር ሰው የቤቱን ታሪክ የቤተሰቡን ታሪክ እንደሚያውቅ፣ ቤተሰቡ ከየት እንደመጣ እንደሚያውቅ ሁሉ፣ በዛው ደግሞ የቤተሰቡ ስሜት በሱ ላይ እንደሚተላለፍ ሁሉ፣ ከውጭ ያለ የሚናገራቸው ነገሮች ቢኖሩም ስለ ቤተሰቡ ግን በውስጥ ያለው የበለጠ እንደሚገልጸው ሁሉ የሐዋርያት ደቀ መዛሙርትን በዚህ መልኩ ትክክለኛውን ትውፊት አስተላልፈዋል። ስለዚህ በቤተክርስቲያን ቤተክርስቲያን መሰረት ናት። ቤተክርስቲያን ዋና ናት። ከቤተክርስቲያን ሁለት ነገሮች ይገኛሉ። የመጀመሪያው የተጻፈው መጽሐፍ ቅዱስ ነው። ሁለተኛው ደግሞ ይህንን መጽሐፍ ቅዱስ ራሱ የምንረዳበትና መጽሐፍ ቅዱስን ራሱ የምናጸድቅበት። ምክንያቱም መጽሐፍ ቅዱስ በየትኛውም ቦታ ላይ በዮሐንስ ወንጌል ላይ የትኛውም ቦታ ላይ ይህ የዮሐንስ ወንጌል ነው፣ ትክክለኛ ወንጌል ነው የሚል አይደለም ተጽፎ አናገኝም። የዮሐንስ ወንጌል ትክክለኛ የዮሐንስ ወንጌል እንደሆነ የነገረችን ቤተክርስቲያን ናት። በነገራችን ላይ በፕሮቴስታንቲዝም አካባቢ ያሉ ሰዎች አንዱ ሲጠየቁ መልስ የሚያጡት ነገር ይሄ ነው። ያገኙት ወንጌል ትክክለኛ ወንጌል መሆኑን በምንም ማስረጃ ሊያስረዱ አይችሉም።
ምክንያቱም አንድ ነገር ራሱን መልሶ እንደገና ሊያጸድቅ አይችልም። የሆነ ነገር ራሱን መልሶ ይሄ ትክክል ስለሆነ ይሄም ትክክል ነው ሊባል አይችልም። የግድ የሚያጸድቅ አካል ወይም ደግሞ ፕሮቶኮል የሚባል ነገር መመዘኛ ያስፈልጋል። ወንጌል መጽሐፍ ቅዱስን በሙሉ ያጸደቀችና የያዘች ቤተክርስቲያን ናት። ይሄን ለማጽደቅ ደግሞ የምንጠቀመው ቅዱሱን ትውፊት ነው። ቅዱስ ትውፊት መጽሐፍ ቅዱስንም ጭምር ለመተርጎም የሚያስችልን ነው። ስለዚህ የእነዚህ አባቶችን ታሪክ ከተጻፈው መጽሐፍ ቅዱስ ውጪ የምናገኘው በቅዱስ ትውፊት ነው። ይሄ ቅዱስ ትውፊት ደግሞ ቤተክርስቲያን መጽሐፍትን ጭምር የምትተረጉምበትና መጽሐፍትን ጭምር እንድንረዳ የምታደርግበት ትውፊት ነው። ስለዚህ ከዚህ ጋር በተያያዘ በአጠቃላይ በዓለም ዙሪያ ያሉ ኦርቶዶክሳውያን በሙሉ የሚቀበሏቸው ትውፊቶች አሉ። ከዛ ደግሞ ይሄ ትውፊትም ስንል ትልቁ ትውፊት የሚባል አለ። ያ ማለት ኦርቶዶክሳዊ የሆነ ሁሉ የሚቀበለው አለ። እንደየሀገራችን ኦርቶዶክስ ደግሞ አንዱ ጸጋው ምንድን ነው? በየሄደበት ቦታ ሀገሩን የመምሰል ስለሆነ ለምሳሌ በኢትዮጵያ ሲመጣ ኢትዮጵያ እንደ ራሱ አድርጋ ነው ኦርቶዶክስን የተቀበለችው። ወደ አርመን ሲሄድ አርመን እንደ ራሱ አድርጎ ነው። ሶሪያ እንደዚሁ እንደ ራሱ አድርጎ ነው የተቀበለው። በየቦታው ደግሞ የስርዓት አምልኮ የሌሎች ደግሞ ከዋናው ትውፊት ያለቀቀ ደግሞ በየቦታው የሚገኙ ትናንሽ ትውፊቶች የሀገር ትውፊቶች ደግሞ አሉ። እነዚህ ሁለቱ አይጣረሱም። ትልቁ ትውፊት ግን በዋነኝነት ሁሉንም የሚመዝን ሁሉንም የሚያይ ነው ማለት ነው። ስለዚህ እዚህ ውስጥ የአበው ትምህርት ይካተታል። በአበው ትምህርት ይመዘናል። እነዚህ ለምሳሌ አሁን የምናያቸው የቅዱሳን አባቶቻችን የሐዋርያት ታሪክን በተመለከተ አብዛኛው አባቶች የጻፉት የተስማሙበትን በዋነኝነት እንወስዳለን ማለት ነው።
የቅዱስ ጴጥሮስን ሕይወት ስንመለከት ቅዱስ ጴጥሮስ በተፈጥሮ በጣም ፈጣን፣ ቁጡ እንደዚሁም የዋህ መሆኑን በወንጌል ላይ እንመለከታለን። የዋህ መሆኑን የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር ላይ ሲራመድ ተመልክቶ ጌታ ሆይ እኔም አብሬህ ልምጣ ልከተልህ ብሎት ነበረ። ይሄ የዋህነቱን ያሳያል።
ስለዚህ ቅዱስ ጴጥሮስ ከክርስቶስ ጋር ያለው ግንኙነት ነገሮችን በሙሉ እየተረዳ ልክ ሲጠራም ደግሞ በ53 ዓመት አካባቢ ሆኖ የተጠራ ስለሆነ ከሌሎቹም ተለቅ ያለ እድሜ ስላለው ነገሮችን እየተረዳ በፍጥነት የሚያደርግ የሚሰራ ሰው ሆኖ ተገልጿል በወንጌል ላይ። ስለዚህ ቅዱስ ጴጥሮስ በአብዛኛው እንዲህ አይነት ቸኩሎ የመናገር ቸኩሎ የማድረግ ጉዳዮችን ሲፈጽም ወይም ሲከውን እናገኘዋለን።
ከሐዋርያት ፍጹም እምነት የነበረው በእውነቱ ለመናገር ቅዱስ ጴጥሮስ ነበረ። ይህ ፈጣንነቱን ያሳያል፣ ቁጡነቱን ያሳያል። ፈጣንነቱን ደግሞ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄ ሲጠይቅ ቅዱስ ጴጥሮስ ነጠቅ እያደረገ ይመልስና ይጠይቅ ነበረ። ጥያቄ ጠይቀው ከተረዱ ቅዱሳን ሐዋርያትና ቅዱሳን አባቶቻችን መካከል በጣም የምናገኘው ቅዱስ ጴጥሮስን ነበር። ቅዱስ ጴጥሮስ ጠያቂም ነበረ፣ መላሽም ነበረ። ተጨማሪ ደግሞ ኒቆዲሞስን ደግሞ እናነሳለን። ኒቆዲሞስም እንደዚሁ በሱ ጥያቄ መሰረት በርከት ያሉ ጥያቄዎች ተመልሰውልን እናገኛለን። ስለዚህ የቅዱስ ጴጥሮስን ተፈጥሮ ስንመለከተው እነዚህ ሶስት አይነት ጠባዮች ኖረውበት እናገኛለን።
ከነዚህ መካከል አንዱ እንግዲህ ወደ መስቀል ወርጦ ክርስቶስ እንደሚሰቀልና እንደሚሞት ሲናገር ጌታ ሆይ አይሁንብህ ብሎ ሲናገር ሰምተነዋል። በዚህም ሐሳቡ ቅዱስ ጴጥሮስ አንተ አለት ነህ የተባለ መሰረት ነህ የተባለው ቅዱስ ጴጥሮስ መልሶ ደግሞ ሁርም ድኅሬ ሰይጣን አንተ ሰይጣን ሲባልም ደግሞ አይተነዋል። አሁን ሰይጣን የተባለው ቅዱስ ጴጥሮስ ራሱ አይደለም። በእርግጥ ሐሳቡ የሰይጣን ስለሆነ ነው። ምክንያቱም ክርስቶስ አይሙት አይሰቀል የሚለው ሐሳብ ከሰይጣን ውጭ የሚታሰብ ሐሳብ አይደለም። ዓለም አይዳን የሚል ሐሳብ ስለሚያመጣ ማለት ነው። ስለዚህ ቅዱስ ጴጥሮስ ብዙ ጊዜ ቸኩሎ የሚያደርግ የሚሰራ ነው ማለት ነው።
ከዚያ በዘለለ ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ብሎት ነበረ? ተነሳሂነቱን በዋነኝነት አጉልተን ማየት ስላለብን ነው። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እሰቀላለሁ እሞታለሁ ብሎ ሲናገር አያድርግብህ ይለው ነበረ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ገስጾታል። ተጨማሪ ደግሞ ሌላው እንኳ ቢክድህ እኔ አልክድህም እስከ ሞት ድረስ አብሬህ እሄዳለሁ ብሎ ቅዱስ ጴጥሮስ ለጌታችን ቃል ሲገባለት ደግሞ እንመለከታለን። ታዲያ መልሶ ቅዱስ ጴጥሮስ የገባውን ቃል ኪዳን ሲያጥፍ ደግሞ እንመለከታለን፣ በዕለተ ሐሙስ እንመለከታለን ማለት ነው። የማልኮስን ጆሮ ጌታችን መድኃኒታችን ኢየሱስ ክርስቶስን በዕለተ ሐሙስ መጥተው ሊወስዱ ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳይወሰድ ከሰገባ ጩቤ ወስዶ የማልኮስን ጆሮ በጥሶ የጣለው ቅዱስ ጴጥሮስ ነበር።
በጌቴሴማኒ በነበረበት ሰዓት የአይሁድ አምስት ቤት ጭፍሮች ሊይዙት ሲመጡ ክርስቶስን ሰይፍ አንስቶ የማልኮስን ጆሮ የቆረጠና ክርስቶስን ለመከላከል የሞከረው ቅዱስ ጴጥሮስ ነው። በነገራችን ላይ በዚህ በጣም ብዙዎች ሊቃውንት አድንቀውታል። ምክንያቱም የቅዱስ ጴጥሮስ ሐሳብ እንግዲህ የመጡት ሰዎች በሙሉ የሚፈልጉት ክርስቶስን ነው። ለዚህ ነው ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስን እንፈልጋለን ነበር መልሳቸው።
አይሁድም ቢሆኑ የናዝሬቱ ኢየሱስ የተባለ ክርስቶስን ከመፈለግ ውጭ ሌላ ዓላማ የላቸውም። ሐዋርያትን የመያዝ ምንም አይነት ፍላጎት የላቸውም። ምክንያቱም ለእነሱ ሐዋርያት ምንም አይደሉም። ቅዱስ ጴጥሮስ ግን ስለ ክርስቶስ ሲል፣ አሁን ስለ ራሱ አይደለም፣ እሱ ሊያዝ አይደለም፣ ስለ ክርስቶስ ሲል ሰይፍ አንስቶ የማልኮስን ጆሮ ቆረጠ። ይህም የሚያሳየው ለክርስቶስ ምን ያህል ራሱን እስከ መስጠት ጥብዓት የነበረው እንደሆነ ነው የሚያሳየው። ከዚህ በኋላ ክርስቶስ ሰይፍን የሚያነሱ በሰይፍ ይጠፋሉ ብሎ ስለ እስራኤላውያን ትንቢት ከተናገረ በኋላ፣ በኋላ በጥጦስ ዘመን በሰይፍ እንደሚጠፉ ከተናገረ በኋላ መልሶ ደግሞ እሱ ሰው ስለ እሱ ቤዛ እንዲሆነው ሳይሆን እሱ ለሌላው ቤዛ ሊሆን እንደመጣ ለማሳየት እነሱን ደግሞ ተዋቸው እንግዲህ እኔ ያለሁ ብሎ በፈቃዱ ራሱን ሲሰጥ ደግሞ እንመለከታለን።
ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ክዶታል። ይሁዳ ሽጦታል። 12ቱ ሐዋርያት ሸሽተው ጠፍተዋል።
ከዚህ በኋላ ቅዱስ ጴጥሮስ ወደ ሊቀ ካህናቱ ግቢ መግባት አልቻለም። ቅዱስ ዮሐንስ ወንጌላዊ እንደጻፈልን ወደ ሊቀ ካህናቱ ግቢ መግባት የቻለው ቅዱስ ዮሐንስ ወንጌላዊ ነው። ምክንያቱም የዘበኛውን ስለሚያውቅ ዝምድና ስላለው ወደዛ ገብቶ ነበር። ቅዱስ ጴጥሮስ ሲገባ የመጀመሪያ በረኛዋ ናት ያወቀችው። አንተ ከዚህ ሰው ጋር አልነበርክም ብላ የጠየቀችው መጀመሪያ እሷ ናት። አልነበርኩም ብሎ ካደ። ከዛ በኋላ ጊዜው ምንም እንኳን እንግዲህ ቅዱስ ዮሐንስ አፈወርቅ ሲተረጉም እንደተናገረው ምንም እንኳን ጊዜው ያን ያህል ብርድ ያለበት ጊዜ ባይሆንም የክርስቶስ መከራ ሕማም ያለበት ጊዜ ስለነበረ ልክ ዛሬ ሐዘን ያለበት ጊዜ ሌሊቱ ሁሉ ብርድ እንደሚሆን ሁሉ ብርድ ይዟቸው ሰዎች ተሰብስበው ይሞቁ ነበርና እሳት ጠጋ ብሎ ለመሞቅ ሲያስብ ያን ጊዜም እንደገና አንተ አጠማጠማ አነጋገርህ የዚህ ሰው ደቀ መዝሙር ትመስላለህ ተባለ። ሁለተኛ ካደው። ሶስተኛም እንደዚሁ ሶስተኛ ሰው መጥቶ ሲጠይቀው ሶስት ጊዜ ካደው። ዶሮ ሳይጮህ ነው ሶስት ጊዜ ካደው። ምክንያቱም ዶሮ ከጮኸ በኋላ እንግዲህ ይነጋል ማለት ነው። ከነጋ ብርሃን ጎህ ይቀዳል። ብርሃን አለ። ብርሃን ካለ ሰው ከሰው መተያየት ይችላል። ቅዱስ ጴጥሮስ ሰው ከሰው ሳይተያይ ገና በደንገዝጋዛው ሳለ አንተ እንዲህ ትመስላለህ ሲባል ነው ፈርቶ የካደው። እንግዲህ ምን ያህል በፍርሃት ውስጥ እንዳለ ነው የሚያሳየው። ማንም ሊያውቀው አይችልም። ጨለማ ነው እኮ። ለዚህ ነው ክርስቶስም ዶሮ ሳይጮህ የሚለው። ግን በጨለማ ውስጥ እንኳን ሆኖ አንተ አነጋገርህ አጠማጠምህ እየተባለ ሲነገረው ፈርቶ ካደ። ከዚህ በኋላ ዶሮ ሲጮህ ዓይን ለዓይን ክርስቶስና ጴጥሮስ ተያዩ። ጴጥሮስ ከሊቀ ካህናቱ ግቢ ወጥቶ ስቅስቅ ብሎ አለቀሰ። አበው እንደተረጎሙልን አለቃቀሱ በጣም የተለየ አለቃቀስ ነበረ። እንባው እስኪያልቅ ድረስ አለቀሰ። ምክንያቱም የሚያስለቀሰው አንድ ነገር ነው። አንደኛ ክርስቶስ ፍጹም ለሱ መልካም ነው።
ተመልከቱ፣ እነዚህን ነገሮች ከተመለከትን ከ12ቱ ሐዋርያት በንስሐ ግን የተመለሰ ማንም አልነበረም።
በጌቴሴማኒ ወይም ደግሞ በአርዘ ቄድሮን ዮሐንስ እንደገለጠው ያለውን ሁኔታ ደግሞ ስንመለከት ሐዋርያት አስቀድመው ክርስቶስ እንደሚያዝ እንደሚሞት ሰምተዋል። ክርስቶስ ነግሯቸዋል። በዚህ መካከል ሁሉም እንደሚበተኑም ነግሯቸዋል። ከነሱ መካከል ከእሱ ጋር የሚቆይ እንደሌለም ነግሯቸዋል። ያኔ ነው እንግዲህ ቅዱስ ጴጥሮስ ያው ወኔ ይዞት እኔ ካንተ አልለይም መቼም ያለው። የሚለይበትንም መንገድ ነግሮታል። ሶስት ጊዜ ትክደኛለህ ዶሮ ሳይጮህ፣ ዶሮ ከጮኸ በኋላ ሳይሆን ዶሮ ሳይጮህ፣ ያ ማለት ሳይነጋ ገና ሳይነጋ የሰው ዓይን መልክ ሳይለይ ማን ምን እንደሆነ ሳያውቅ በጨለማ እያለህ ገና ትክደኛለህ ብሎት ነበር።
ቅዱስ ጴጥሮስ ግን ያደረገውን መካድ ሶስት ጊዜ ትክደኛለህ ተብሎ ስለተቀመጠ የካደውን መካድ ሶስት ጊዜ ከካደው በኋላ ጌታችን ኢየሱስ ክርስቶስን መላልሶ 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 ምን ብሎታል? ይቅርታ ጠይቆታል። ስለዚህ ከሐዋርያት መካከል ቅዱስ ጴጥሮስ ንስሐ ሲገባ ደግሞ እንመለከተዋለን።
የጠራው ከአሳ አጥማጅነት ነው። አሳ አጥማጅነት በጣም የወረደ ግብር ነው። ያልተማረ ሰው ነው ቅዱስ ጴጥሮስ። ቤተሰብ ያለው ቢሆንም ያልተማረ ሰው ነው። ከዚህ ሁሉ አንስቶ ክህነት የሰጠውና ትልቅ ክብር የሰጠውን ክርስቶስን መካዱ ተሰማው። በዚህ ምክንያት ምርር ብሎ አለቀሰ። ግን ፍጹም ለቅሶ ስለነበረ ክርስቶስ ተቀበለው። ለዚህ ነው በትንሣኤው ጊዜ ይሁዳ በመካከል አልነበረም። የሸጠው ይሁዳ፣ የካደው ይሁዳ በመካከል አልነበረም። ቅዱስ ጴጥሮስ ግን ከመካከል ነበር። በተለየ ሁኔታ ቅዱስ ጴጥሮስን ሲወቅሰው አንመለከትም። ምክንያቱም በንስሐ ያ ሁሉ በደል ተሽሯል። ከተገለጠ በኋላ ሰላም ለእናንተ ይሁን አስታረኳችሁ ካለ በኋላ አንተ ጴጥሮስ ክደኸኝ ነበር አይደለም ያለው። ወይም ደግሞ ከዛ በኋላም በዮሐንስ ወንጌል ምዕራፍ 21 ላይ እንደምናገኘው እየጠራ ጠቦቶቹን ጠብቅ፣ በጎችን ጠብቅ እያለ ስልጣን ሲሰጠው እንዲህ ብለህ ነበር ግን ሁለተኛ እንዳትከዳኝ እያለ እንኳን አላስታወሰም። ምክንያቱም ክርስቶስ ከንስሐ በኋላ እግዚአብሔር ከንስሐ በኋላ ሀዳጌ በቀል ነው። ፍጹም በቀልን የሚተው ነው። ፍጹም ነገርን የሚያስታውስ አይደለም። ፍጹም ነገርን ክርስቶስ አያስታውስም፣ እግዚአብሔር አያስታውስም ማለት ግን ሰሪው አያስታውስም ማለት አይደለም። በቅዱስ ጴጥሮስ ደግሞ የምናውቀው የምናየው ደግሞ እሱን ነው። ሶስት ጊዜ ደግሞ ደጋግሞ ትወደኛለህ ሲባል ያስታወሰው ሶስት ጊዜ መካዱን ነው። ስለዚህ አንተ ሁሉን ታውቃለህ ብሎ ሲመልስ እናየዋለን። አንተ ሁሉን ታውቃለህ ማለት እንግዲህ በልቤ ውስጥ የተሸመቀ ነገር ካለ እንኳን ቢሆን አንተ ታውቃለህ፣ እኔ ግን እንደምወድህ አውቃለሁ፣ እንደምወድህ አንተ ታውቃለህ፣ አንተ ሁሉን ታውቃለህ ብሎ ሶስተኛው ላይ ሲመልስ እናገኘዋለን። ቅዱስ ጴጥሮስ ያንን አልረሳም ከዛ በኋላ፣ ምክንያቱም በንስሐ ሰው ኃጢአቱን ለእግዚአብሔር ካህኑ ነግሮ በንስሐ ተመልሶ በስጋው ደግሞ ከክርስቶስ ጋር አንድ ከሆነ በኋላ እግዚአብሔር ኃጢአቱን ፍጹም ይቅር ይልለታል። እውነት ነው። ሰውየው ግን ፈጽሞ መርሳት የለበትም። ምክንያቱም ከእግዚአብሔር ጋር ያለው የፍቅር ግንኙነት እንዳይበጠስ ነው። ምንጊዜም እግዚአብሔር የትኛውን በደሉን በፍቅር እንደሻረለት ማወቅ እንዲችል ነው። እና ከቅዱስ ጴጥሮስ ምዕመናን ሊወስዱት የሚገባው ትልቁ ትምህርት ይሄ ነው። ቅዱስ ጴጥሮስና ቅዱስ ዳዊት፣ ከዛ ደግሞ በነቢያቱ ደግሞ በትንቢተ ኢሳይያስ የምናገኘውን ሕዝቅያስን፣ ንጉሱ ሕዝቅያስን ማለት ነው። እነዚህን የመሰሉ የንስሐ ሰዎች የሉም። እውነት ለመናገር ንስሐን ለማስተማር ተነሳያን ሊያውቋቸው የሚገቧቸው ሰዎች እነዚህ ናቸው። እና ቅዱስ ጴጥሮስ በዚህ መልኩ የንስሐ መምህር የሚሆን ነው።
ይሄ ለእኛ በእውነት ትልቅ ትምህርት የሚሰጥ ነው። ቅዱስ ጴጥሮስ በንስሐ እንደተመለሰ ሁሉ ክርስቶስን የካድን እኛ፣ በክርስቶስ ምግባር የማንመራ እኛ፣ በሕገ ወንጌል የማንራመድ እኛ ወደ ንስሐ እንድንቀርብ የሚያሳየን ሆኖ እናገኘዋለን ማለት ነው።
የቅዱስ ጳውሎስ አጠራር ለየት ያለ አጠራር ነው። እንግዲህ ሐዋርያት በሙሉ የተጠሩበት መንገድ ምንም እንኳን በእያንዳንዱ መጠሪያቸው የተለየና ቅድም እንዳልነው የእግዚአብሔርን የጥሪ ምላሽ ለመመለስ የሄዱበት መንገድ በቤተክርስቲያን ለሁሉም ምሳሌ የሚሆን ቢሆንም የቅዱስ ጳውሎስ ደግሞ በተለየ ሁኔታ ከአሳዳጅነትና የብሉይ ኪዳን ጠበቃ ከመሆን የተጠራ ነው።
የቅዱስ ጳውሎስ ሕይወቱን ስንመለከት መጀመሪያ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከውድቀት ወደ መነሳት የመጣ ሰው ነው ቅዱስ ጳውሎስ፣ ቅዱስ አባት።
ክርስቶስ በዮሐንስ ወንጌል እንደተናገረ ለእኔ መስዋዕት ማቅረብ እየመሰላቸው የሚገድሏችሁ አሉ ብሎ እንደተናገረ እንግዲህ ይህንን ልክ ለጳውሎስ የተነገረ ትንቢት ነው ብሎ ይናገራሉ።
የቅዱስ ጳውሎስ ሕይወቱ ከአሳዳጅነት የመጣ ነው። ቅዱስ ጳውሎስ በዜግነቱ ሮማዊ እንደሆነ፣ ትምህርትን የተማረ እንደሆነ፣ ለኦሪት ቀናኢ የሆነ ሰው ነበረ። በእናቱ ዕብራዊ ስለነበረ ለኦሪት በጣም ይቀና ነበር።
ቅዱስ ጳውሎስ ፍጹም ልቡ ለብሉይ የቀና ስለነበረ ወይም ደግሞ በብሉይ የነበረውን አምልኮተ እግዚአብሔር ቀንቶ የያዘ ስለነበረ ክርስትናን ብሉይ ኪዳንን ሊያጠፋና ያንን የእግዚአብሔርን ሕግ ለመሻር የመጣ ነው ብሎ ስላሰበ ነው ለመቃወም የተነሳው።
ኋላም ጌታችን መድኃኒታችን ኢየሱስ ክርስቶስን ለምን ታሳድደኛለህ እስኪለው ድረስ እርሱ ያሳደደ የመሰለው ክርስቲያኖችን፣ ተራ ሕግ የመሰለችው ተርታ ሕግ የመሰለችው ወንጌልን ሲያሳድድ የነበረ ቢመስለውም ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ተገልጦለት በተአምራት ወደ ራሱ ምርጥ ዕቃነት ቀይሮት እናገኛለን።
ሐሳቡ ምንም ሌላ ምድራዊ ሐሳብ አይደለም። የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሕዝብ ለማጥፋትና ሌላ አምላክ ባዕድ አምላክ ለማስመለክ የመጣ ነው ክርስትና ብሎ ስላሰበ የእስጢፋኖስ ወጋሪዎች በሙሉ ተሰብስበው ባሉበት የእነሱን ጓዝ ሰብሳቢ ወይም ልብስ ጠባቂ ሆኖ ተቀምጧል። ከዛ በኋላ ደግሞ ሐዋርያትን ለማሳደድ ክርስቲያኖችን ለመግደል ከሸንጎ አስፈቅዶ ወደ ደማስቆ መንገድ ጀምሮ በደማስቆ መንገድ ላይ ነው ክርስቶስ በተለየ አጠራር ዓይኑን አሳውሮ ሳውል ሳውል ስለምን ታሳደኛለህ ብሎ የጠራው። በነገራችን ላይ የቅዱስ ጳውሎስ አጠራር ለየት የሚያደርገው ይሄ ነው። ሌሎች ከእሱ ጋር ያሉት ሰዎች በሙሉ ይህንን ድምፅ አልሰሙም። በተለየ ሁኔታ የሚሰማው የሚያናግረውን ያየው ቅዱስ ጳውሎስ ብቻ ነው፣ ወይም ደግሞ ሳውል ብቻ ነው። ሌሎች ከእሱ ጋር ነበሩ፣ ሌሎቹ አልሰሙም፣ ሌሎቹ አልታወሩም። ከብርሃን የተነሳ የታወረ ቅዱስ ጳውሎስ ነው። የሰማም ቃሉን ቅዱስ ጳውሎስ ነው። አንድ ይሄ የሚያሳየን ፍጹም በልቡ ሌላ ምንም ተንኮል የሌለበት ቂም የሌለበት ለእግዚአብሔር የሚቀና ሰው እንደነበር የሚያሳይ ነው። ኦሪት ትጠበቅ ሲል እንደ ሊቃነ ካህናቱ በወንጌል እንደምናገኛቸው የእግዚአብሔር ስለ ክርስቶስ ያላቸው ጥላቻ በእግዚአብሔር ያላቸው ፍቅር ሳይሆን ክርስቶስን ከመጥላት የተነሳ በልቦናቸው ፍጹም የክርስቶስ ጥላቻ ስላለባቸው የሚያደርጉት እንደሆነ እንመለከታለን። የቅዱስ ጳውሎስ ግን እንደዚህ አይደለም። ፍጹም እግዚአብሔርን ስለወደደ ብሉይ ኪዳን እንዳትሻር፣ ወንጌል ስትስፋፋ ብሉይ ኪዳን እንዳትወድቅ ለማድረግ የሚደረግ ጥረት ስለነበረ በደማስቆ አደባባይ ስለምን ታሳደኛለህ ብሎ ይጠይቀዋል። ስለምን ታሳደኛለህ የሚለው ጳውሎስን ፍጹም የሚማርክ የትንሣኤ ምስክርነት ነው። ምክንያቱም ክርስቶስ እንደተነሳ ቅዱስ ጳውሎስ አላየም፣ ሐዋርያት አይተዋል። ምስክር ሲሆኑ ሐዋርያ ማለት የትንሣኤው ምስክር ማለት ነው። ቅዱስ ጳውሎስን ሐዋርያ የምንለው ለዚህ ነው። የትንሣኤው ምስክር ነው ክርስቶስ። የክርስቶስ የትንሣኤ ምስክር ነው ቅዱስ ጳውሎስ። ክርስቶስ ሲነሳ አይቷል ወይ ከተባለ አዎ አይቷል ነው ማረጋገጫው። ምክንያቱም በዚህ በደማስቆ አደባባይ ላይ ስለምን ታሳደኛለህ ብሎ የሚናገረው ክርስቶስ እንደሆነ ያውቃል። የተናገረው ለዛ ነው። ሕያው ነው ማለት ነው። የሞተ አይደለም፣ የቀረ አይደለም። አይሁድ እንደሚሉት ተቀብሮ የቀረ ወይም ደግሞ ሐዋርያት ስጋውን ወስደው የሚያስወሩ ተነስቷል ብለው የሚያስወሩት አይደለም። በሕይወት ያለ ነው። ለዚህ ነው ያናገረው። ለምን ታሳደኛለህ ብሎ ያናግረዋል። ከዚህ በኋላ ሐናንያ ወደ ተባለ ሰው ሂዶ የጥምቀት ስርዓት ከተፈጸመለት በኋላ መንፈስ ቅዱስን ተቀብሎ ክርስቲያን ከሆነ በኋላ ነው መስበክ የሚጀምረው። ዓይኑም የበራለት ከዛ በኋላ ነው።
በቅድስት ቤተክርስቲያናችንና በመጽሐፍ ቅዱስ ከአሳዳጅነት የተመለሱ በርከት ያሉ ቅዱሳኖች እንዳሉ እንመለከታለን። ለዚህ ደግሞ መነሻው የሚሆነን ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ከአሳዳጅነት የተጠራው ከገማልያል እግር ስር ቁጭ ብሎ የተማረ ቅዱስ ጳውሎስ፣ ኦሪትን ጠንቅቆ ቁጭ ብሎ ያወቀ ቅዱስ ጳውሎስ፣ እንዲሁም ደግሞ ፍልስፍናን ጥበብን የተማረ ቅዱስ ጳውሎስ ወደኛ ወደ ቅድስት ቤተክርስቲያናችን ተመልሶ እናገኘዋለን።
ዓይኑ ሲበራለት ዓይነ ልቦናውም አብሮ በራለት። በገላትያ መልእክቱ እንደነገረን ወደ አረብ በረሃ ወርዶ 3 ዓመት ሙሉ ያነበበውን የሚያውቀውን የተማረውን ያ ምሁረ ኦሪት ነውና የተማረውን ያንን የብሉይ ኪዳን ትምህርት መልሶ መላልሶ አነበበው ማለት ነው። ከዚህ በኋላ ወደ ክርስቶስም ወደ ማወቅ ለክርስቶስ ምስክር ወደ መሆን የትንሣኤው ምስክር ወደ መሆንና ታላቅ ሰባኪ ወደ መሆን የተሸጋገረው።
ሌላው ደግሞ በቅድስት ቤተክርስቲያናችን ታሪክ ሙሴ ጸሊም ከወንበዴነት እንደመጣ፣ ቆጵሪያኖስ ከጥንቁልና እንደመጣ እንመለከታለን። እነዚህ ሁሉ በቅድስት ቤተክርስቲያናችን ደማቅ ታሪክ ያላቸው፣ ቅድስት ቤተክርስቲያናችን እንድታበራ የራሳቸውን ዋጋ የከፈሉ፣ ወንጌልን ለመስበክ ደግሞ ብዙ የተጋደሉ ሰዎች ናቸው።
ምን ያህል ሰዎች በየትኛውም ቦታ ሆነው በልቦናቸው ፍጹም እንዴት ነው ቅንነት ያለበት ልብ ያለባቸው ሰዎች ወደ እግዚአብሔር ለመምጣት አንድ እርምጃ ፈቀቅ ያሉ እንደሆነና ቃለ እግዚአብሔርን ከሰሙ በኋላ ቃለ እግዚአብሔርን ካወቁ በኋላ ወደ እግዚአብሔር ለመጠራት ፍጹም ልቦናቸው የሚነቃቃ እንደሆነ ከቅዱስ ጳውሎስ ማየት እንችላለን።
የቅዱስ ጳውሎስ መመለስ ለቅድስት ቤተክርስቲያናችን ለምእመናን በሕይወታችን ከወደቅንበት እንድንነሳ ከነበርንበት የኃጢአት ጉዞ ቀና ብለን እንድንራመድ የሚያደርግ ሕይወት ሆኖ እናገኘዋለን።
የቅዱስ ጳውሎስ ሕይወት አንደኛ የመመረጥ የመጠራት ሕይወት ነው። የመጠራቱ ሕይወት ግን ዝም ብሎ ይሆን አይደለም። ቅዱስ ጳውሎስ ያለው ለወንጌል ያለው ለብሉይ ኪዳን ያለው ቅናት ወይም ፍላጎት ፍጹም እግዚአብሔርን ከመውደድና ከማፍቀር የመነጨ ነው። ሌላ ምንም ተንኮል የለውም። ወንጌልን ሲቃወም የተቃወመውም በሌላ በምንም መንገድ አይደለም፣ ስለ እግዚአብሔር በመቅናት ነው። ስለ እግዚአብሔር በመቅናት የሆነ መቃወም ስለነበረ ትክክለኛውን መንገድ ሲያውቀው እግዚአብሔር በዚህ ምድር ሊመለክበት ሊገለጽበት የሚገባውን ትምህርት ሲያውቀው ወዲያውኑ ያንን የነበረውን ቅናት ጥሎ ክርስቲያን ሆኖ የክርስቲያን ወንጌል ሰባኪ ሆኖ እናገኘዋለን።
እግዚአብሔር አምላካችን የእኛን ያለፈ ሕይወት ሳይሆን የሚመለከተው አሁን ላይ ያለው ሕይወታችንን የትናንትናው ሕይወታችንን ሳይሆን ዛሬ ላይ የምናደርገውን ነገር የሚመለከት አምላክ።
ያለ ቅዱስ ጳውሎስ ክርስቲያንን ማሰብ በጣም ከባድ ነው። በተለይ ያለ ቅዱስ ጳውሎስ ስብከት፣ ያለ ቅዱስ ጳውሎስ እነዚህም የመሳሰሉ ትምህርቶች ክርስትና ማሰብ በጣም ይከብዳል እና ሰዎች በልቦናቸው ቅኖች ከሆኑ የልቦና ቅንነታቸው ወደ ወንጌል ሊያደርስ እንደሚችል አንዱ ማሳያ የቅዱስ ጳውሎስ ሕይወት ነው ማለት ነው። ከልቦና ቅንነት ወደ ፍጹም እምነት መድረስ እንደሚቻል የሚያሳይ ነው። የቅዱስ ጳውሎስና የቅዱስ ጴጥሮስ የአገልግሎት መስክ የተለያየ ነው ማለት የተለያየ ጠባይ ያላቸው የተለያየ ባህሪ ያለው ነው አገልግሎቱ ማለት አይደለም። ባህሪው አንድ ነው አገልግሎቱ። በሁሉም ቦታ ክርስትና ነው የሚሰበከው። ቅዱስ ጳውሎስ ለአሕዛብ ሰባኪ ሆነ ሲባል ቅዱስ ጴጥሮስ አሕዛብን አይሰብክም ማለት አይደለም። የሄደባቸው የዞረባቸው ሀገራት ግን የበለጠ ወደ አሕዛብ የቀረቡ ሀገራት ናቸው የቅዱስ ጳውሎስ ሀገራት። ቅዱስ ጴጥሮስ ከአሕዛብ ጋር አብሮ ተቀምጦ በልቷል። ቅዱስ ጴጥሮስ አሕዛብን አስተምሯል፣ አሕዛብን አጥምቋል ቅዱስ ጴጥሮስ። ቅዱስ ጳውሎስም ከአይሁድ ጋር ተከራክሯል። አይሁድን ረድቷል፣ አይሁድን አስጠምቋል፣ አሳምኗል። ስለዚህ ሁሉ በሁሉ አለ። የጴጥሮስ የጳውሎስ የሚለው አስተምህሮ የተለያየ ነው ማለት አይደለም።
በቅድስት ቤተክርስቲያናችን ውስጥ አንደኛው በፍትሐ ነገሥት ውስጥ ከተቀመጠው ነገር ውስጥ ጵጵስና ሰው ሲሾም ፈሊጥ የሚያውቅ ይባላል። የሐዋርያት ደግሞ ትልቁ ጥበባቸው የነበረው ፈሊጥ ማወቅ ነበረ። ለዚህም ደግሞ ምንድነው ፈሊጥ ማወቃቸው?
ቅዱስ ጳውሎስን በሮም እና በተለያዩ የጥበብ የፈላስፎች ሀገር በመላክ እንዲያስተምር አድርገውታል። ቅዱስ ጴጥሮስ ደግሞ በአሕዛብ ሀገር በመሄድ እንዲያስተምር አድርገውታል። ይሄ የራሳቸው የሆነ ችሎታ ስላላቸው በችሎታቸው ለመጠቀም ነው። አባቶቻችን ምን ይላሉ? የአገሩን ሰርዶ በአገሩ በሬ ይላሉ። ይሄ ምን ማለት ነው? በሚታወቀው ነገር ሰውን ማስተማር ስለሚጠበቅ ነው። ስለዚህ ቅዱስ ጳውሎስ የፈሊጥ የጥበብ ሰው ስለነበረ፣ ፍልስፍናንም አብዝቶ የተማረ ሰው ስለነበረ፣ ከሐዋርያት መካከል ደግሞ ቅዱስ ጳውሎስ በጣም የተማረ የተባለው አንደኛው እርሱ ስለነበረ፣ ፍልስፍናና ጥበብንም በዋነኝነት እሱ ስለሚያውቅ ቅዱስ ጳውሎስን በሜዲትራኒያን፣ በኤፌሶን፣ በግሪክ እና በተለያዩ ቦታዎች ሄዶ እንዲያስተምር አድርገውታል። በዚህም ውስጥ ቅዱስ ጳውሎስ በርከት ያሉ ፈላስፎችን፣ ጠቢባን ነን የሚሉትን፣ በአንደበታቸው ብዙዎችን የሚማርኩትን ሰዎች በጥበባቸው ማርኮ አምጥቷል ማለት ነው።
ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መንደር፣ በአሕዛብ አውራጃ፣ በአሕዛብ ሀገር ሁሉ ስሜን ተሸክሞ የሚሄድ ብሎ ቅዱስ ጳውሎስን ገልጾታል። ስሙን ተሸክሞ የሚዞር ተብሎ ስለተገለጠ በየአሕዛቡ እየደረሰ በአሕዛብ ደጅ እየደረሰ ትምህርት አስተምሯል።
ሐምሌ 5 በ1969 ዓመተ ምህረት የብርሃናተ ዓለም ቅዱስ ጳውሎስንና ቅዱስ ጴጥሮስን ታሪካቸው፣ ገድላቸው፣ ሰማዕትነት ያገኙበት መሆኑን ጠቅሶ ያስቀምጥልናል።
ያው ሐምሌ 5 የምናከብረው ዕለቱ ሁለቱም የተሰዉበት መስዋዕት ሰማዕትነት የተቀበሉበት ሁለቱም ሰማዕትነት የተቀበሉበት ዕለት ሐምሌ 5 ቀን ስለሆነ ነው። ይሄ እንግዲህ በሁሉም አብያተ ክርስቲያናት ዘንድ የሚታወቅ ነው። ቅድም ባልነው መሰረት የታወቀ የጸደቀ በትውፊት በ tradition ስንቀባበለው የመጣ ከቅዱሳን ሐዋርያት በረከት ለማግኘት ቅዳሴ ቀድሰን ማሕሌት ቆመን የምናከብረው ነው። በእኛ ሀገር ሐምሌ አቦ ይባላል። ያው ሐምሌ 5 ስለሆነ የጻድቁ አቡነ ገብረ መንፈስ ቅዱስ በዓልን ከሐዋርያት በዓል ጋር ደባልቀን ነው የምናከብረው። በእርግጥ የዚህ ቀን ትልቁ በዓል የቅዱሳን ሐዋርያት በዓል ነው። ቅዱስ ያሬድም ደጋግሞ ደጋግሞ የሚያመሰግነው እነዚህን ሁለቱን ቅዱሳን ሐዋርያት ነው።
በነገራችን ላይ ሐምሌ 5 የሚከበረው በመላው የሐዋርያት በዓል አጠቃላይ ሆኖ ይከበራል። ምክንያቱም አሁን ጾሙን ስንጀምር ሐዋርያት ምን አደረጉ ነው የምንለው? የአገልግሎት ጾማቸውን ምን አሉ ነው የምንለው? ጾሙ ጀመሩ ነው የምንለው። ስለዚህ መጨረሻው ደግሞ የሚሆነው የአገልግሎት ፍጻሜያቸው ምን እንደሆነ የምንረዳበት ነው። የአገልግሎት ፍጻሜያቸው ሰማዕትነት ነው። ሁሉም መከራ ተቀብለው ሞተው ነው ያለፉት። ስለዚህ ሐምሌ 5 የምናከብረው አጠቃላይ የሐዋርያትን መከራቸውን፣ ስቃያቸውን፣ የአገልግሎት ጊዜያቸውን ምን እንደሚመስል በብርሃናተ ዓለም በቅዱስ ጳውሎስና በቅዱስ ጴጥሮስ ተገብተው የሁሉንም በዓል እናከብራለን ማለት ነው። ስለዚህ የቅዱስ ጳውሎስና የቅዱስ ጴጥሮስ በአንድነት ሰማዕትነት መቀበላቸውን ስናመለክት ሁለቱም ለቅድስት ቤተክርስቲያናችን የተጋደሉ፣ ለክርስቶስ ቀናኢ የነበሩ፣ ፍቅሩ የነበራቸው፣ በእምነት ተስማምተው ተፋቅረው የነበሩ መሆናቸውን ያስመሰክራል ማለት ነው።
ምክንያቱም እነዚህ ቅዱስ ያሬድ እንደሚናገረው ጌቶች ይላቸዋል። ጌቶቻችን፣ መምህራኖቻችን የወንጌልን ብርሃን ለዓለም በሙሉ የሰበኩልን እነዚህ ሁለቱ ናቸው። እነዚህ ሐዋርያት ባይኖሩ፣ ሐዋርያት የቃሉን ትምህርት የእጁን ታምራት ተቀብለው ባያስተላልፉ፣ ባያስተምሩ፣ ክህነት ባይኖር፣ ከነሱ የተቀበልነው ክህነት ባይኖር ዛሬ ቤተክርስቲያን ይህንን ጸጋ መስጠት የምትችል አይሆንም። ቤተክርስቲያን ጸጋዋን ያገኘችው በሐዋርያት አማካኝነት ነው።
ቅዱስ ጳውሎስ ከሐዋርያነት ጊዜው ጀምሮ ለሽርፍራፊ ሰዓት እንኳን ያለ ወንጌል ያላሰበ መሆኑን፣ በተጨማሪም ደግሞ በዚያ በሚጣፍጥ አንደበቱ ከወንጌል በስተቀር ያልተናገረ መሆኑን፣ ከወንጌል በስተቀር ያላየ መሆኑን፣ ቅዱስ ጴጥሮስም እንደዚሁ የወንጌል ገበሬ ሆኖ አገር አገር እየዞረ ወንጌልን ማስተማሩን በትልቁ ከሐዋርያት ታሪክ እንመለከታለን። በተጨማሪም ደግሞ ዮሐንስ አፈወርቅ በመልእክቱ ምን ብሎ እናገኘዋለን? ቅዱስ ዮሐንስ አፈወርቅ በመልእክቱ እንዲህ ሲል እንመለከታለን። ችግርና መከራ የሌለበትን ሕይወት ወይንም simple and ordinary Christian life አትልመዱ፣ ይህ ምንም ጥሩ ነገር የለበትምና ብሎ ይናገራል። ሐዋርያት አባቶቻችን ሲናገሩ ምን ይላሉ? መከራ ከሌለ፣ መከራ ከጠፋ፣ መከራ ወዳለበት ሀገር ሄደው ራሳቸውን በመከራ ይፈትኑታል። ራሳቸውን በመከራ ለእግዚአብሔር ያስገዙበታል። ስለዚህ መከራ እንድንቀበል ሕይወታቸው በሙሉ ያስተምረናል ማለት ነው። በተጨማሪም በወንጌል ላይ እንደምንመለከተው በእንቲአከ ይቀትሉነ ኩሎ አሚረ ብሎ ወንጌል ያስቀምጠዋል።
ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዕለት ዕለት መከራን እንደምንቀበል፣ መከራ እንዳለብን፣ ሕይወታችን በሙሉ የመከራ እንደሆነ፣ ክርስቲያንነት ያለ መከራ እንደሌለ የሚያሳይ ሕይወት ሆኖ እናገኘዋለን ማለት ነው። በክርስትና ሕይወት የቅዱስ ጳውሎስና የቅዱስ ጴጥሮስ ታሪክ ዕለት ዕለት መጋደልን፣ ዕለት ዕለት መጨነቅን፣ እየሰሩ ስለ ወንጌል እየሞቱ መኖርን፣ በዚህ ሁሉ በዚህ መከራ ሳይሰቀቁ እየተደሰቱ መኖርን ያመለክታል። ለዚህ ነው በሐዋርያት ሥራ ላይ ወፁ እምአውድ እንዘ ይትፌስሑ ብሎ ይናገራል። ተገርፈው ደስተኛ ነበሩ ሐዋርያት። ስለዚህ ክርስቲያኖች ምንድነው የሚማሩት ቢባል ከዚህ ሕይወት የሐዋርያት ሕይወታቸው መከራ ያለበት እንደሆነ ሁሉ የክርስቲያኖችም ሕይወት መከራ የተመላ በመከራ የታጀበ መስቀልን መሸከም መሆኑን እንረዳለን ማለት ነው።
የቅዱሳን ሐዋርያት ትምህርት በየትኛውም ዘመን የሚሰራ ነው። ሕይወታቸው በየትኛውም ዘመን የትኞቹም አባቶች ያደረጉት ደግሞ ይህንን ትምህርታቸውን ሕይወታቸውን መተግበር ነው። የሐዋርያት ትምህርት ለዚህ ዘመን ለዚህ ዘመን የሚባል ትምህርት አይደለም። ከዓለም ፍጻሜ ድረስ ለቤተክርስቲያን የተሰጣት አንድ ትምህርት በሐዋርያት በኩል የመጣው ትምህርት ነው። ለቤተክርስቲያን የተሰጣት አንድ ጸጋ በሐዋርያት በኩል የተገኘ ጸጋ ነው። የትኛውም ሰው በተለይ በምዕመንነት ያለ በተነሳይነት ያለ የቅዱስ ጴጥሮስን የንስሐ ሕይወት ማየት ማሰብ እጅግ ለንስሐ ያነሳሰዋል ሰውን። ምክንያቱም እንግዲህ በእኛም ሊቃውንት እንደተነገረው የመንግስተ ሰማያት መክፈቻ ቁልፍ የተሰጠው ካደ የተባለ ቅዱስ ጴጥሮስ ነው። ብርሃን የተባለው ደግሞ አሳዳጅ የተባለ ቅዱስ ጳውሎስ ነው። ይሄ እነዚህ ሁለቱ ነገሮች የክርስቶስን ጸጋ የመስጠት ሀብት የመስጠት ክርስቶስ ያለውን ጸጋ ሁሉ ለተነሳያን የመስጠቱን ነገር የሚያሳዩ ናቸው። ሐዋርያ የነበረ አስቀድሞ የተጠራ የነበረ ከዛ ደግሞ አላውቅም ብሎ የካደ ቅዱስ ጴጥሮስ የሐዋርያት አለቃ ርዕሰ አበው የመንግስተ ሰማያት መክፈቻ ቁልፍ የተሰጠው ተብሏል። ልክ እንደዚህ ደግሞ ከአመንዝራነት የተመለሰች መግደላዊት ማርያም ከሌሎቹ በሙሉ ቀድማ የትንሣኤው ምስክር ሆናለች። ምንጊዜም የነበርንበት ነገር አይደለም ቁም ነገሩ፣ ከነበርንበት በኋላ የተነሳንበት የትንሣኤው ጉዳይ ግን የመነሳታችን የንስሐ ጉዳይ ግን ለክርስቶስ እጅግ በጣም እንድንቀርብ ያደርገናል። ምክንያቱም ለክርስቶስ ቀራቢዎች የምንሆነው ምንጊዜም በስራችንና ባለን ሕይወት መጠን ልክ ነው። ባለን ክብር ልክ አይደለም። በተሰጠን ስልጣን ልክ አይደለም። የዲቁና፣ የቅስና፣ የጵጵስና እነዚህ በሙሉ ማዕረጋት በሙሉ ከእግዚአብሔር ጋር የበለጠ እንድንቀርብ የሚያደርጉን አይደሉም። እነዚህ የማገልገያ መንገዶች ናቸው። በተሰጠን ጸጋ ልክ እንደ ቅዱስ ጴጥሮስ የሚያገለግል ካለ፣ እንደ ቅዱስ ጴጥሮስ መጠበቅ የሚችል ካለ የበለጠ ለእግዚአብሔር ይቀርባል። የተሰጠውን ጸጋ ማገልገያ የማያደርገው ደግሞ ከእግዚአብሔር ይርቃል። እግዚአብሔር ሁሉን በኩል ይወዳል። እግዚአብሔር ሁሉን በኩል ያፈቅራል። የተለየ ፍቅር ያለው ሰው የለም። እግዚአብሔር በተለየ የሚወደው ሰው የለም። እግዚአብሔር በተለየ የሚያፈቅረው ሰው የለም። እግዚአብሔር በተለየ ለሱ የሚያዳላልለት ሰው የለም። ለምሳሌ ቅዱሳንን በሙሉ ብንጠራቸው ቅዱሳን እንደወደዳቸው መጠን ነው እኔንም አንተንም ሌላውንም በሙሉ የሚወደን። ልዩነቱ እኛ የምንሰጠው መልስ ነው ከእግዚአብሔር ሊያርቀንም ሊያቀርበን የሚችለው። ቅዱሳንን የበለጠ ወደ እግዚአብሔር የቀረቡ ያደረጋቸው ያንን ለእግዚአብሔር ፍቅር የመለሱት መልስ ነው የበለጠ እንዲቀርቡ የሚያደርጋቸው። እኛን ደግሞ የበለጠ እንድንርቅ ደግሞ የሚያደርገን ደግሞ ለእግዚአብሔር ፍቅር የሰጠነው ወይም ደግሞ የምንመልሰው ብድራት የምንመልሰው መልስ ነው ማለት ነው። እነዚህ ሁለቱ በተለየ ሁኔታ ከእግዚአብሔር ፍቅር አንጻር ልንመልሰው የሚገባንን መልስ የያዙ አባቶች ናቸው። ሁለቱም የነበሩበት መንገድ አለ፣ የነበሩበት መስመር አለ። ሁለቱም በእግዚአብሔር ፍቅር ተጠርተዋል። ሁለቱም ለእግዚአብሔር ፍቅር የመለሱት መልስ ደግሞ የበለጠ ወደ እግዚአብሔር አቅርቧቸዋል። ስለዚህ የትኛውም ሰው በየትኛውም ቦታ ሆኖ በየትኛውም ጊዜ በየትኛውም ሁኔታ ሆኖ ከእግዚአብሔር ሊርቅ ይችላል። የእግዚአብሔር ጥሪ ግን ምንጊዜም እንደ ማንኛውም ሰው እኩል ይደርሰዋል። በተለየ ሁኔታ ለእግዚአብሔር የሚጠራው በተለየ ሁኔታ የሚያጸድቀው ሰው የለም። ለሁሉም ጥሪው እኩል ነው። የምንመልሰው መልስ ግን ለእግዚአብሔር ይለያያል። የበለጠ ለእግዚአብሔር የሚያቀርበን ለጥሪው የምንመልሰው መልስ ይሆናል። እነዚህ ሁለቱ አባቶች የሚያሳዩን ይህንን ነው። ሁለቱም በተለያየ መንገድ ተጠርተዋል። ሁለቱም የነበሩበት ቦታ ከእግዚአብሔር የራቀ ነው። ግን ሁለቱም ለእግዚአብሔር መልስ ለእግዚአብሔር ጥሪ የሰጡት መልስ የበለጠ ወደ እግዚአብሔር አቅርቧቸው በቅድስና አባቶቻችን ብለን እንድንጠራቸው ሆኗል ማለት ነው።